የዕለቱ የክብር እንግዳ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ የተከበራችሁ የብሔራዊ ክልላዊ መንግስታት ርዕሳነ መስተዳድር፣ የከተማ አስተዳደር ከንቲባዎችና አፈጉባኤዎች፣ የተከበራችሁ የፌዴራልና የክልል ከፍተኛ አመራሮችና የመንግስት የስራ ኃላፊዎች፣ የተከበራችሁ የሃይማኖት አባቶች፣ አባገዳዎች፣ ምሁራንና ታዋቂ ግለሰቦች፣ የተከበራችሁ የሀገር መከላከያ፣ የጸጥታና የፌዴራል ፖሊስ አካላትና መኮንኖች፣ አመራር አባላት፣ ጥሪ የተደረገላችሁ እንግዶች፣ የሲምፖዚየም ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉም አስቀድሜ ሕገ መንግስታችን ለጸደቀበት 25ኛው ዓመት የብር ኢዮቤልዩ መታሰቢያ እና ሕገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል ለ14ተኛ ጊዜ የምናከብረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ቀን እንኳን በሰላም አደረሳችሁ አደረሰን እላለሁ። በዓሉ ምክንያት በማድረግ ከሚከናወኑ ተግባራት መካከል በበዓሉ ዋዜማ የሚካሄደው ይህ ሀገር አቀፍ ሲምፖዚየም ዋናው መሆኑ ይታወቃል። በዚህ ሀገር አቀፍ ሲምፖዚየም ላይ ለመካፈል ጥሪያችንን አክብራችሁ ለመጣችሁ ተሳታፊዎች ያለኝን ታላቅ አክብሮት እየገለጽኩ፣ እዚህ መገኘታችሁ የተሰማኝ ልባዊ ደስታ በራሴና በኢፌዴሪ ፌዴሬሽን ምክር ቤት ልገልጽላችሁ እፈልጋለሁ። ክቡር ዶክተር አብይ አህመድ፣ የተከበራችሁ የሲምፖዚየም ተሳታፊዎች፣ ክቡራትና ክቡራን፣ የዘንድሮ የብሔር ብሔረሰቦች በዓል ቀን በዓል የምናከብረው ቃል ኪዳናችን ያሰፈርንበት የኢፌዴሪ ሕገ መንግስት ከጸደቀበት 25ኛ ዓመት የብር ኢዮቤልዩ በዓል ጋር አቀናጅተን የምናከብረው በመሆኑ ለበዓላችን ልዩ ትርጉምና ሞገስ ይሰጠዋል። በተጨማሪም አገራችን በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የዓለም የሰላም የኖቤል ሽልማትን በማሸነፍ አገራችን ስሟ በዓለም ደረጃ በበጎ ገጽታ ከፍ ብሎ በተጠራበት ወቅት የምናከብረው በዓል በመሆኑ ልዩ ገጽታ ያጎናጽፈዋል። በሌላ በኩል የሀገራችን ውስጣዊ የሰላም ሁኔታ በተለይም የብሔር ብሔረሰቦች የእርስ በርስ ግንኙነት በመሻከር ወቅት ላይ መሆናችን ችግሩን በማስተካከል አስተማማኝ ሰላም የማስፈን ኃላፊነት ከመቼውም ጊዜ በላይ የሁላችንም ዜጋ ግዴታና ርብርብ የሚጠይቅበት ዓመት የሚከበር በመሆኑ ልዩ ያደርገዋል። ለኢትዮጵያ ብሔር ብሔረሰቦች ሕዝቦች ሰብአዊና ዲሞክራሲያዊ መብት መከበር ሕገ መንግስታዊ ዋስትና የተረጋገጠበት ይህ የሕገ መንግስት የጸደቀበት ቀን ለመዘከር ዕለቱ በየዓመቱ የብሔር ብሔረሰቦች ሕዝቦች ቀን ሆኖ እንዲከበር በኢፌዴሪ ፌዴሬሽን ምክር ቤት ከተወሰነ ወዲህ ለ13 ጊዜያት በዓሉን በማክበር በርካታ ዘርፈ ብዙ ጠቀሜታ አስገኝቶልናል። በዚህ ረገድ በዓሉ በየዓመቱ መከበሩ ለዘመናት ሳይተዋወቁ የኖሩ የብሔር ብሔረሰቦችና የጋራ እሴቶች እንዲተዋወቁና ሁለገብ ትስስራችን እንዲጠናከር መልካም እድል ፈጥሮላቸዋል። ቀደም ሲል የነበረው የተዛባና የተበላሸ በጥርጣሬ ላይ የተመሰረተ ግንኙነትን በማሻሻል በመከባበርና በመተማመን ላይ የተመሰረተ ግንኙነት እንዲዳብርና ዲሞክራሲያዊ አንድነታቸው እንዲጠናከር ጥረት ተደርገዋል። ዘንድሮ ሕገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል የሚከበረው በዓላችን ዋናው የብሔር ብሔረሰቦች ሕዝቦችና ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ መሰረት የጣለበት፣ መላ የሀገራችን ሕዝቦች በእኩልነትና በመፈቃቀር ላይ ለአንድ የጋራ ፖለቲካዊና ኢኮኖሚያዊ ማህበረሰብ ምስረታ ቃል የገቡበት፣ ማንነታቸውን ተከብሮ የራሳቸው እድል በራሳቸውን እንዲወስኑ የሚያስችል መብት የተጎናጸፍንበት፣ የሕዝቦች ዲሞክራሲያዊ አንድነት ከማጠናከር አንጻር ጽኑ መሰረት የጣለ በዓል ነው። በቀጣይም ፋይዳውና ጥቅሙን ጠብቀን የሚነሱ ችግሮች እየፈታን በዓሉ በየዓመቱ ተጠናክሮ መቀጠል እንዳለበት በበዓሉ ባለቤቶች ባደረግነው የዳሰሳ ጥናት አረጋግጠውልናል። በዚህ ሲምፖዚየም ቆይታችንም በሀገራችን ጉዳይ በተለይም በሕዝቦች መካከል ዲሞክራሲያዊ አንድነታቸውን አጠናክረን እንዴት ሰላምና መረጋጋት ማምጣት እንችላለን የሚለውን በውይይት እንዲዳብር ይጠበቃል። ይህ መድረክ ሕዝቦች ከሚለያዩዋቸው ጥቂት ጉዳዮች ይልቅ የሚያስተሳስሯቸው በርካታ ታሪክና ተጨባጭ ጉዳዮች ላይ እንዲያተኩሩ ለማድረግ እና የገነባነው ሕገ መንግስታዊ ቃል ኪዳናችንን ዳግም ለማደስ ምቹ አጋጣሚ እንደሚሆን ይታመናል። ምክር ቤታችንና የበዓሉ አስተናጋጅ የኦሮሚያ ብሔራዊ ክልል በዓሉን ምክንያት በማድረግ ቀደም ባሉት ጊዜያት የተለያዩ መድረኮች በማዘጋጀት የህዝብ ለህዝብ ግንኙነቶችን የማጠናከር ስራ ተሰርተዋል። በእነዚህ መድረኮች በርካታ ጉዳዮች የተነሱ ሲሆን፣ በተለይም በሀገራችን ወቅታዊ ሁኔታና ግጭቶችን በሚመለከት ተሳታፊዎች ከየራሳቸው ተሞክሮና ባጋጠሙ ችግሮች ዙሪያ ግልጽ ውይይት ተካሂዶ ህብረተሰቡ በቀጣይ ህገ መንግስታዊ ስርዓቱን በማክበርና በማስከበር ለዘላቂው ሰላም ኃላፊነት እንደሚንቀሳቀሱ ዝግጅታቸውን አረጋግጠውልናል። እነዚህ የውይይት መድረኮች በየደረጃው ያለን የሚመለከተን አካላት በቁርጠኝነትና በስምምነት ካስቀመጥናቸው በህዝብ ካስቀጠልናቸው በህዝብ መሀል ገብቶ የሚያጋጩትን ከግጭቱ ትርፍ የሚያገኝ ማንኛውም ግለሰብም ይሁን ቡድን ከጨዋታው ውጭ እንደሚሆኑና በህዝቦች መካከል ጤናማና ሰላማዊ የሆነ ግንኙነት እንደሚጠናከር ምንም ጥርጥር የለኝም። ምክንያቱም የጋራ ችግራችን በጋራ ሆነን ህዝባችንንም ከጎናችን አሰልፈን የማንፈታው የህዝብ ጥያቄ የለምና። በዚህ ሲምፖዚየም የሚቀርቡ ጽሁፎች በህዝብ ለህዝብ ግንኙነት መድረኮቻችን የቀረቡና በተጨማሪም ለሁሉም ክልሎች ሚኒስቴር መስሪያ ቤቶችና ሌሎች ተቋማት ተልከው ውይይት እንዲደረግባቸው የቀረቡ ናቸው። ከዚህ አንጻር ሲታይ በዚህ ሀገር አቀፍ ሲምፖዚየም ከሚቀርቡ ጽሁፎች በመነሳት ተጨባጭ ካለው ሁኔታችን ጋር በማስተሳሰር የሲምፖዚየሙ ተሳታፊዎች ውይይቱና ምክክሩ ፍሬያማ እንዲሆን ጥቃቅን ነገሮችን ትተን ከችግሮቻችን በላይ ከፍ ብለን በማየት የተሻለ ግንዛቤ በመያዝ ለሀገራችን ሕልውናና ለሕዝባችን ዋስትና በጋራ እንደምንቆም ጽኑ እምነት አለኝ። ሁላችሁም እንደምታውቁት የሀገራችን የኢትዮጵያ ውስብስብ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ተግዳሮቶች ከፊቷ ተደቅነዋል። ሌላ የዓለም ክፍል በሳይንስና ቴክኖሎጂ ስልጣኔ ማማ ላይ ለመድረስ ሲረባረብ እኛ ያለፈውን የተዛባ ግንኙነታችን አርመን ሳንጨርስ የብሔር ጥላቻ ጫፍ ደርሶ የብሔር ብሔረሰቦች ሕዝቦች ግንኙነት በጥርጣሬና በስጋት የተመሰረተ እንዲሆን በመረባረብ ዜጋችን በብሔሩ፣ በሃይማኖቱ፣ በቆዳ ቀለሙ ልዩነት ምክንያት ጥቃት መድረሱን ሁላችን ሊቆጨን ይገባል። ለ3-4 ዓመታት ንግግራችን፣ መፈክራችን፣ መግለጫዎቻችን መሰረት የሚያደርገው ብሔርን እየለየን ስለ ግጭት፣ ስለ ሞት፣ ስለ መፈናቀል፣ ስለ ዘረፋ ወዘተ ችግሮች የሚዘገንኑ ቢሆንም አሁን አሁን የተለማመድናቸው ወሬና ዜናዎች ሆነዋል። አሁንም በሰከነ አእምሮና በሰለጠነ ዲሞክራሲያዊ መንገድ ልዩነታችንን ተወያይተን በማጥበብ ለሀገራችን ሕልውናና ለሕዝባችን ዋስትና ሰላምና ማረጋገጥ ቅድሚያ በመስጠት አገራዊ ግዴታችን እንወጣ። ከዚህ ፈጥነን ወጥተን ስለ ልማትና የሀገራችንና የሕዝባችን እድገት ትኩረት እናድርግ። በዚህ ሲምፖዚየም ላይ የሚኖረን ቆይታ የላቀ ተሳትፎ በማድረግ የበኩላችሁን ኃላፊነት እንድትወጡ ጥሪዬን እያቀረብኩኝ በሚኖራችሁ ቆይታም የላቀ ተሳትፎ እንደምታደርጉ ያለኝ እምነት የጸና ነው። በመጨረሻም ለዚህ ሲምፖዚየም መሳካት ትኩረት በትኩረት ለሰሩት፣ የመወያያ ጽሁፎች ያቀረቡና ጥሪያችንን በማክበር እዚህ ለተገኛችሁ በሙሉ ምስጋናዬን እያቀረብኩኝ ሲምፖዚየሙን በይፋ መከፈቱን አበስራለሁ።